አጋንንት አለ፣ ዛር አለ። ተክለ ሃይማኖትም ቢሆን ራሱ ጠንቋይ ነው። በጥንቆላ ነው ይሄንን ስራ ሲሰራ የነበረ። ዛሬም እና አባ ግርማ አሉ፣ እና አባ ዮሐንስ አሉ። ከጥንቆላ ጋር ነው ህዝቡን እያጀዘቡት ያለ። በወይላሆ እንጨት የሚባል አለ። ያ እንትን መቁጠሪያ ይደረጋል፣ መስቀል ይደረጋል። ከዛ በኋላ በመስቀሉ እንግዲህ የዋህ ህዝብ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወኢላምነ በኃይለ መስቀሉ ድኅነ ይለዋል። አውቆ ይዳስሰዋል። ከዛ በኋላ ፍዝዝ ነው የሚለው ሰውየው፣ ተከተበ ማለት ነው። አየህ፣ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መድኃኒት ነው።
ማለትም ትክክለኛው መንፈሳዊ ነገሩና አጋንንታዊ ስራው ተቀላቅሎ
ተቀላቅሏል። በቤተ ክርስቲያን ውስጥ ተቀላቅሏል። በዚህ በማር የተለወሰ መርዝ እኮ ነው።
ሲሆን መርጌታ፣ ለምሳሌ እኔ አንድ ሰው ስጠይቅ የሰለሞን ጥበብ ነው ይላሉ። አጋንንትን መሳብ ለምሳሌ ደፍተራ
የመንፈስ ቅዱስ ስራም ነው ይላሉ።
የመንፈስ ድሃ አይሉ መቼም ደፍተራ የሚባለው አሁን አንተ ተምረው አልፈዋል። ይሄ ማለትም መንፈሳዊ ነገሩን እየተማረ አብሮ ጎን ለጎን ደግሞ ሴጣንን ማዋራት level ደረጃ፣ ይሄ ደግሞ የሰለሞን ጥበብ ነው ይላሉ። ሰለሞን አጋንንትን ሲያናግር አየው የሚል መጽሐፍ ቅዱስ ላይ አላየሁም። ሞት እና ምን ማለት ነው? ምን አይነት ትምህርት
አየው? ይኸው አስተምሮ ነው የተበከለ፣ አስተምሮ ነው የተበከለ። አሁን የሰለሞን ጥበብ ነው ይሉሃል። ጥንቆላን እየጠነቆሉ አባቶች፣ ጳጳሱም ቢሆን ቆሞሱም ቢሆን ደብተራውም ቢሆን፣ አሁን ወንጌላውያን አማኞች ያልተረዱት ምን እንደሆነ ታውቃለህ? በነገራችን ላይ ይሄንን በማር የተለወሰ መርዝ የሚለውን መጽሐፍ ካነበቡ በቃ በጣም አይናቸው ተከፍቶ target አድርገው በደብተራው ላይ ብቻ ሳይሆን በጳጳሱ ላይ የሚሰራውን መንፈስ መበቀል ይችላሉ አማኞች።
ከፍተኛ ሚስጥር አለ ውስጡ።
አዎ።
በዚህ ጉዳይ አሁን በምናወራው
እንዴት መጸለይ እንዳለባቸው አቅጣጫ የሚሰጥ ነው መጽሐፉ። አየው፣ እስካሁን ድረስ ወንጌላውያን ስልጣናቸውን ተጠቅመው ቢያውቁት፣ target አድርገው ቢጸልዩ እርግጠኛ ነኝ የምልህ እስካሁን ድረስ ቤተክርስቲያኗ ውስጥ ያለ የጥንቆላ አሰራር ተዋርዶ ነበር። ስለዚህ በማር የተለወሰ መርዝ የሚለውን መጽሐፍ ይግዙና እንዴት መጸለይ እንዳለባቸው
የምናወራቸው ሚስጥራዊ ነገሮች ሁሉ ከነ መፍትሄው አለበት ማለት ነው።
ከነ መፍትሄው አለ።
ችግሩም ታሪካዊ እውነታው እስከ መፍትሄው
አለ። ስለዚህ የሰለሞን ጥበብ የሚባለው ጥንቆላ ነው። እንዲያውም የመንፈስ ቅዱስ ስራ ነው ይላል። ጥንቆላ ራሱ የመንፈስ ቅዱስ ስራ ነው። ይሄ እኮ ጥበብ ነው ይሉሃል። አየው፣ ድግምቱን ማለት ነው። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ይለና ጬ ጬ ጬ ጬ ይላል። የሆነ የሆነ ስም ይጠራል። ሼ ስመ አብ ቀለሽን በሉ ቃላት ምናምን ብሎ የሞቱትን ሰዎች ቅዱሳኖች ጠርቶ ያመጣልሃል። አሁን አንተ ምናልባት ቅማትህ ሞቶ ከሆነ አላቅም፣ ቅማትህን ጠርቶ ማምጣት ይችላል። በድግምቱ ማለት ነው። አንተ እያየኸው literal እና እንዲህ እንዲህ አይነት አካሄዶች በቤተ ክርስቲያን።